ኢሬቻ መላው የኦሮሞ ሕዝብ የዝናብ፣ የጎርፍና የጨለማን ወቅት አሻግሮ ለፈካው የጸደይ ብርሃን ላደረሰው ፈጣሪው ምስጋና የሚያቀርብበት ዕለት ነው። ትላንት መስከረም 21 2010 ዓ.ም ፈጣሪውን ስላደረክልኝ መልካም ነገር ሁሉ አመሰግንሃለሁ ለማለት መዳረሻውን የቢሾፍቱ ከተማን አደረገ። የቢሾፍቱ ከተማ ገና ከማለዳው ጀምሮ ከባድ ዝናብን ብታስተናግድም ለዝናቡ ያልተረታ በርካታ ቁጥር ያለው ሕዝብ አባገዳዎችን አጅቦ በዓሉ ወደሚከበርበት የሆራ አርሰዲ ሐይቅ መጓዝ ሲጀምር ገና ከሌሊቱ 10 ሰዓት ነበር። የአባገዳ ስርዓት መገለጫ በሆነው የባህል ልብስ አሸብርቀውና ለምለም ቄጠማን በእጆቻቸው የያዙት የበዓሉ ተሳታፊዎች ከተረጋጋው ጉዞ በኋላ የበዓሉ ዋና መናገሻ ከሆነው የሆራ አርሰዲ ሐይቅ ደረሱ። እጅግ ሰፊ የክብ ቅርጽ ያለውና ዙሪያው በአረንጓዴ ዛፎች የተከበበው የሆራ አርሰዲ ሐይቅ የበዓሉ አክባሪ የኦሮሞ ልጆችን የደስታቸው ተካፋይ ለመሆን በሚመስል መልኩ ተቀበላቸው። አባገዳዎችና አባ መልካዎች አምና በሰላምና በጤና 13ቱን ወራት አስጨርሰህናል፣ መጪውን ዓመት ደግሞ በሰላም እንድታደርሰን በፈጠርከው ሐይቅህ ላይ ምስጋናችንን እናቀርባለን ሲሉ የምርቃት ስነ ስርዓታቸውን አካሂደዋል።
Gadda nu irraanfachiiftee iddoo kanatti nu fiddee galata. Mee kan daangaa irratti du'es kan iddoo kanatti dhiigni isaa dhangala'e nafsi isaa nuu maari. Waaqayyo nuu maari. Waaqayyo nuu maari. Waaqayyo nuu maari.
ከዚህ ስነ ስርዓት በኋላ ያነጋገርናቸው የበዓሉ ተሳታፊዎችም በበዓሉ ላይ ሲገኙ የመጀመሪያቸው እንደሆነ ተናግረው በቦታው ሲገኙም ልዩ ስሜት ፈጥሮብናል ነው ያሉት።
እኔ የመጀመሪያ ነው። ከዚህም በፊት መጥቼ አላውቅም። ያው እንግዲህ እግዚአብሔር ብሎ ዛሬ መጥቻለሁ። በጣም ደስ ይላል። ሲናፍቀኝ ነበረ እና ዛሬ ደግሞ ተሳክቶልኛል። በጣም ደስ ብሎኛል።
ይሄ ኢሬቻ ድሮም የነበረ አሁንም እየቀጠለ ነው የሚገኘው።
ያው በአመት በአመትም በአመት ስለሚመጣ ይጠበቃል፣ በጉጉት ይጠበቃል። ባህላችን ስለሆነ ዝናብ ሆነ ፀሐይም ሆነ የሚቀር ነገር አይደለም። በሰላም በፍቅር መክበርና በቃ በጣም ደስ ይለኛል።
በጣም ደስ የሚል ነው። አሉ ፎሌ የሚባሉት ማለት ነው። ሰልጥኖ ሁሉንም ነገር ልጆችንም እየመከሩ ነበረ እንዳምና እንዳይሆን ማለት ነው። ስለዛ እኔም ለዛ ነው ቀደም ብዬ የመጣሁት።
የኢሬቻ በዓል ከባህላዊ ስነ ስርዓቱ ባለፈ በተለይ ደግሞ ዓመታትን የተራራቁ ቤተሰቦችና ወዳጅ ዘመዶች እሱን ምክንያት በማድረግ ይሰባሰቡበታልና በዚህም በኩል የራሱ የሆነ አስተዋጽኦ እንዳለው ጭምር ይነገርለታል።
ሁላችን አንድ ላይ ሆነን የተለያየ ቦታ ያሉ ኦሮሞዎች ማለት ነው ተገናኝቶ እዚህ ላይ ትልቅ ነገር እናገኛለን። አንድ የተረሳሳን ሰዎች ስንገናኝ በጣም ደስታ ይሰማናል። ምክንያቱም እንኳን ከየዞንና ከየክልል ቀርቶ ማለት ነው ከየሰፈራችን የተለያዩ ሰዎች አለን። ዛሬ ግን እዚህ ኢሬቻ ላይ ስንመጣ ከውጭ የሚመጣ እንደ ዓለም አቀፍ ማለት ነው ከውጭ ሲመጣ ከውስጥ ሲመጣ ማለት ነው በአንድ ላይ ስንገናኝ ምን ያህል ደስታ እንደሚሰማ ተናግሬ መግለጽ የማልችልበት ሁኔታ ላይ ደርሻለሁ።
የኦሮሞ ሕዝብ የገዳ ስርዓት አንዱ መገለጫ የሆነው የኢሬቻ ባህል ባህላዊ ስነ ስርዓቱን በጠበቀ መልኩ ተከብሮ ውሏል። በተለይ ደግሞ በዓሉ ከባለፈው ዓመት በተለየ መልኩ ያለምንም የጸጥታ ችግር መጠናቀቁ በእጅጉ እንዳስደሰታቸው የበዓሉ ተሳታፊዎች ይናገራሉ።
ሌላው ደግሞ እዛ አካባቢ አሁን የሚገኘው ሌላ ምንም ረብሻ አንዳንድ ነገሮች የለም። ዘና ብሎ ባህሉን እየገለጸ ነው።
በጣም ደስ ይላል። በፍቅርና በሰላም ነው የተነቀቀ። በጣም ደስ ይላል።
ይሄ 2010 የሰላም፣ የጤና፣ የመቻቻል፣ የእኩልነት ስራ የምንሰራበት፣ ከጨለማ ወደ ብርሃን የወጣንበት። ትላንት ወዲያ ነው ገባሁት እኔ። በጣም ደስ ይላል። በጣም ልዩ ነው። እኛ ያው በራሴ በኩል ጨርሼ እየሄድኩ ነው ወደ አገሬ።
የቢሾፍቱ ከተማ አስተዳደርም በዓሉ በሰላም ስለመጠናቀቁ ነው የተናገረው። የቢሾፍቱ ከተማ ኮሚኒኬሽን ቢሮ ኃላፊ ወይዘሮ ድርቤ ግርማ ሁሉም በዓሉን ለማክበር የመጣ ሁሉ ያለምንም ጣልቃ ገብነት በዓሉን ማክበር መቻሉን ነግረውናል።
ያው የኢሬቻ በዓል እንግዲህ በጥሩ ሁኔታ ነው፣ በደስ በሚል ሁኔታ በሰላም ነው ያለፈው። ከባለፈው ዓመት ተነስቶ ትንሽ የተፈራ ነገር ነበረ፣ ግን ያ ነገር አልተከሰተም። ደስ ይላል። በጣም በሰላም ነው የተጠናቀቀው። እኛም እዛው ነበርን። ሁሉ ነገር በሰላም ነው። ያው ሰው ሀሳቡን በፈለገው በጣም በነጻነት ነው በዘፈንም በምንም እየገለጸ የነበረው።
የኦሮሞ አባገዳዎች ሰብሳቢ የሆኑት አባገዳ በየነ ሰንበቱም በዓሉ በሰላም መጠናቀቁን ተናግረው በዚህም በኦሮሞ አባገዳዎች ስም ከፍተኛ ደስታ ተሰምቶኛል ሲሉ ይናገራሉ።
በጣም ጥሩ ሁኔታ ነው። በጣም ደስ ብሎናል። የኢሬቻ በዓል ደንቡን ተከትሎ ነው፣ ስርዓቱን ተከትሎ ነው እንትን ያሉት። በጣም በጥሩ ሁኔታ ነው የታለፈው። መቼስ አንድ ሰው ምንም ሳይሆን ነው ህዝቡ የራሱን ባህል የራሱን ማንነት ስለሚያከብር በጥሩ ሁኔታ ነው፣ በጊዜው ነው የተጠናቀቀው።
የኢሬቻ በዓል በሰላም መከበር እያንዳንዱ የኦሮሞ ሕዝብ እጅ አለበትና ሊመሰገን ይገባል ብለዋል የቢሾፍቱ ከተማ አስተዳደርና የኦሮሞ አባገዳዎች።